فشهدك ما أعطره تغنى فشدوك ما أبهره وغرد فشهدك ما أعطره. ورتل لترق جنان النعيم وتلقى المثوبة والمغفرة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? እንደተለመደው ዛሬም የአልፈታዋ ፕሮግራማችንን በአላህ Subhanahu Wa Ta'ala ፍቃድና እገዛ እነሆ ቀጥለናል። ጥያቄዎቻችሁን በተለመደው የስልክ መስመራችን እንቀበላለን። በፌስቡክ በኩልም ማድረስ ትችላላችሁ። ኢንሻአላህ ተዓላ እኛም ምላሽ ለመስጠት እንሞክራለን። የስልክ መስመራችንና የፌስቡክ አድራሻችን ከጥቂት ጊዜ በኋላ በስክሪኑ ላይ የምታዩት ይሆናል። ቀድመው ከደረሱኝ ጥያቄዎች ጀምራለሁኝ። በርከት ያሉ ጥያቄዎች ስለደረሱኝ ማለት ነው። የመጀመሪያው ጥያቄ አንድ ሴት ኒቃብ ለማድረግ ዓሊም መሆን አለባት ይባላል። ይህ ትክክል ነው ወይ ብለዋል። የኒቃብ አስፈላጊነትን ማወቅ ማለት ነው። ይሄ ከሆነ ችግር የለውም። አዎ፣ አስፈላጊነቱን አውቃ አምናበት መልበስ አለባት ማለት ነው። ከዛ ውጪ የእውቀት ደረጃው ይሄን ያክል ሲደርስ ነው የሚባል ገደብ የለም። አስፈላጊ ነው። በነብዩ ሰለላሁ ዐለይሂ ወሰለም ዘመን ተደርጓል። ሰሃቦች አድርገውታል። እኛም ልናደርግ ይገባናል። ከነሱ የተሻለ እኛ ራሳችንን ማመን የለብንም። ከፊትና ለመራቅም ቢሆን ይበልጥ ለመራቅ ሲባል መደረጉ መልካም ነው ማለት ነው። ማወቅ የሚባለው ለማንኛውም ስራ አስፈላጊ ነው። ግን ስራው አስፈላጊ መሆኑን ማወቅና አፈጻጸሙን መረዳት ነው የሚፈለገው ነገር ማለት ነው። አንዲት ሴት ከባሏ ጋራ መዝናኛ ቦታ ሄዳ መዝናናት ትችላለች ወይ የሚል ጥያቄ ነው። በቦታው በምትሄድበት ጊዜ ወይም እሱ በሚሄድበት ጊዜ እዚያ ቦታ ላይ ለሐራም ነገር የሚጋለጡ የማይጋለጡ መሆናቸው በቅድሚያ መጣራት አለበት። ለምሳሌ ለመጋለጥና ለአጅነቢይ እይታ ለመገለጥ የሚያስገድድ ተጨባጭ ያለ ከሆነ ሐራም ነው። ባሏም ጋር ቢሆን ብቻዋንም ቢሆን ሐራም ነው ማለት ነው። ከዚህ የጸዳና ብቻቸውን የሚደሰቱበትና የሚዝናኑበት አጋጣሚ ካለ የሚከለክላቸው አንዳችም ነገር የለም። ነገሮቹ እንደ ሁኔታቸው የሚታዩ ይሆናሉ። ሀይድ ላይ ሆነን ቁርአን መቅራት እንችላለን ወይ በትምህርት ቤት ውስጥ ይላል። ይሄ በመሰረቱ ቁርአን ለመቅራት ይሄን ያክል ጉጉት ኑሯችሁ በሀይድ ጊዜም ጭምር ላለማቋረጥ አስባችሁ ከሆነ መልካም ነገር ነው። አላህ ያበርታችሁ ነው የሚባለው። ሌላው እንግዲህ በሀይድ ሰዓት ቁርአን መቅራት በተመለከተ ዑለማዎች መካከል ሰፊ ኺላፍ ነው ያለው። በርካታ ዑለማዎች አይቻልም ወደሚለው ነው የሄዱት። አራቱ መዝሀቦችም ይህንኑ አስምረውበታል። እንደውም አንዳንድ ዑለማዎች ኢጅማዕ አለበት እስከ ማለትም ድረስ ተናግረዋል። ለዚህ እንደ ማስረጃ ያቀረቡት እንግዲህ ጀናባና ሐይድ ተመሳሳይ ነው ሁክማቸው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ጀናባ ሲሆኑ ያቋርጡ እንደነበረ የሚያመለክት አለ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቅርኡነ አልቁርአን ማ ለም የኩን ጁኑበን የሚል፣ ላ يحجبه شيء عن القرآن شيء ليس الجنابة የሚል አለ። ከዚያም ውጪ እንግዲህ የቁርአኑ አያ ጠሃራ ካልሆኑ መስገድ እንደሌለባቸው የሚያመለክተው አለ። ሌሎችም ላ የመስሁ ኢላ አልሙጠኸሩን እነዚህ ነገሮችን ላ የቅረኡ القرآن ኢላ ጣሂር የሚልም ኢማም ማሊክ ያወሩት ሐዲስ አለ፣ ሙርሰል ቢሆንም እነዚህን መሰረት በማድረግ ሐይድ ላይ ያለች ሴት ቁርአን መቅራት የለባትም የሚለውን ያሰምሩበታል። አንዳንዶቹ ችግር የለውም የሚል አስተያየት ያላቸው አሉ። ምንሁም الإمام البخاري وغيره። ለማንኛውም እንዲህ አይነት ሰፊ ልዩነት ያለበት ነገር ላይ መተው የተሻለ መሆኑ ምንም ጥያቄ የለውም። ከኺላፉም ለመውጣት ሲባል በሐይድ ጊዜ ሰላት ተከልክላለች ሴት። ሰላት በመተዋ ግን አጅር ታገኛለች። አጅር የሚገኘው አንድ ነገር በመስራት ብቻ ሳይሆን የታዘዙትን ነገር አድርጎ በመገኘት ነው የሚገኘውና ማለት ነው።
ስለዚህ ቁርአኑንም ኢንሻአላህ ትታ ሌላ ዚክር ብታደርግ፣ በተለያዩ ዒባዳዎች ብታሳልፍ መልካም ነው። አሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ጥያቄ ነበረኝ።
እሺ ጠይቂ።
ከዚህ በፊት ኢትዮጵያ ሲሳፈር ማለት ነው፣ ወደ የዛሬ 4 ዓመት ገደማ ኢትዮጵያ ተሳፍሬ ነበር። የሆነች ልጅ ሁለት የጣት ቀለበት ወርቅ ሰጥታኝ ነበር። አማና።
ቀለበት?
አዎ፣ ወርቅ።
አድርሽ ብላ?
አዎ፣ ለእናቴ አድርሽልኝ ብላ አንዱን አደረስኩ፣ አንዱ ጠፋብኝ። እና በወቅቱ አልጠየቀችኝም። አሁን ግን ክፈይልኝ ብላ ሰው ላከችብኝ። ወርቁን የተቀበልኩት በአማና ነው። መጥና አልሰጠችኝም በግራም።
አንቺ ምን ቦታ
እና ወርቅ አዎ
አስተማማኝ ቦታ አስቀምጠሽው ነበር?
በጣቴ ነው ያደረገችልኝ። ከቤት እንደወጣው መንገድ ላይ አንዱን አዲስ አበባ ስደርስ ጠፋብኝ።
ከጣትሽ ላይ ጠፋ።
አዎ።
እሺ።
እና አሁን እሷ የገዛችው በ60 ሪያል ጊዜ ነው የገዛችው። የዛሬ 6 ዓመት 1 ግራም 60 ሪያል።
እሺ።
አሁን እኔ የምከፍለው በዛ ሂሳብ ነው ወይንስ ወርቁን ዛሬ ደግሞ 1 ግራም 220 ሪያል ነው?
እሺ።
እና እንዴት ነው ሀቋን የምከፍልላት? እስካሁን ድረስ 4 ዓመት አልጠየቀችኝም።
መልካም፣ ኢንሻአላህ መልስ እንሰጥሻለን።
እሺ።
شكرا لك ኢንሻአላህ። Okay። አሎ ሰላም አለይኩም።
عليكم السلام ورحمة الله وبركاته.
اهلا وسهلا.
كيف حالك يا شيخ؟
الحمد لله رب العالمين.
ጥያቄዎች ነበሩ፣ ሁለት ጥያቄዎች።
እሺ።
ኒካ በውክልና መፍታት ይቻላል?
እሺ፣ ሌላ ሁለተኛው?
አንድ ይሄ ነው ጥያቄ። ሁለተኛ ጥያቄ ደግሞ ሁለት ሰዎች በሴትና ወንዶች በጓደኝነት ይኖሩና አረገዘች። ካረገዘች በኋላ ኒካ ተሳስረው ከዛም በኋላ ወለዱ። ውላዳውም አልተሳካላቸውም፣ አላህ ወሰደባቸው። ከዛም በኋላ ተለያዩ። ይሄ ነገር ኒካ መፍታት ይገባቸዋል አይገባቸውም? ኒካ አለ በመካከላቸው የለም?
ምን ማለት?
ኒካ በመካከላቸው ማውረድ ይችላሉ አይችሉም? ዝም ብለው ተለያይተዋል። ያኔ
እኮ ጥያቄው ምንድነው?
ጥያቄው ሁለቱ ያኔ ጾታዎች ማለት ነው፣ ሴትና ወንዶች በጓደኝነት ብለው አብረው ይኖራሉ እንደዚህ ማለት ነው።
ወልደው ነበር ሞተባቸው ብለሃል። ከዚያ በኋላ ጥያቄው ምንድነው ነው?
ወልደው ነበር፣ ሞተባቸው፣ ተለያዩ። ኒካ አላቸው የላቸውም? በመካከል በእርግዝና እያላት ኒካ አድርገዋል ያለማወቅ።
እሺ መልካም ነው፣ ግልጽ ነው። እሺ ሄሎ ሰላም አለይኩም። ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጠይቂ።
ጥያቄ ነበረኝ።
እሺ።
እዚህ እኔ ኢማራት እዚህ ያለሁበት ቤት ያለ ሂጃብ ሻርብ ያለ ሂጃብ ቁርአን ይቀራሉ ይሆናል?
አጅነቢይ ያለ በቦታው?
አይ የለም።
እሺ ኢንሻአላህ መልስ ሰጥሻለሁ። ሹክራን። እንግዲህ የደረሱን ጥያቄዎች ሰምታችኋቸዋል። ከጀመርኩት መልስ በመነሳት ወደ እነዚህ ጥያቄዎች እመጣለሁ። ሀይድ ላይ ሆኖ ቁርአን መቅራትን አስመልክቶ ነበር እየተነጋገርን ያለነው። ቁርአን መቅራት አይቻልም የሚለው ነው ጅምሁሩል ዑለማ የሄዱበት። መራቁ የተሻለ ይሆናል። ይሄ በእንዲህ እንዳለ ግን አንዳንድ ጊዜ አስገዳጅ ሁኔታዎች ካሉ፣ አስገዳጅ ሁኔታዎች ለምሳሌ ፈተና የምትፈተን ከሆነች፣ እድሉ ሊያልፋት የሚችል ከሆነ ይቻላል የሚሉትን የዑለማዎች ራእይ መጠቀም እንችላለን ማለት ነው። ለእረፍት ወደ ኢትዮጵያ ስመጣ ያለ ሙህሪም ነው የመጣሁት፣ ይቻላል ወይ ትላለች። ይቻላል ወይ ተብሎ የሚጠየቀው ሳይደረግ በፊት ነው። የፈለጉትን ካደረጉ በኋላ ሁክሙ መጠየቁ ምናልባት ለወደፊት ለማስተካከል ከሆነ መልካም ነው። ካልሆነ ግን አንድ ሙስሊም የሆነ ሰው ማንኛውንም ነገር ለመስራት መጀመሪያ ሁክሙን ማወቅ ይጠበቅበታል። ይሄ ደግሞ ግልጽ የሆነ ሁክም ነው። አንዲት ሙስሊም የሆነች ሴት ያለ መህረም ረጅም ጉዞ መጓዝ የለባትም ነው። እስቲ በቀጥታ ከጠየቁት ጥያቄዎች ደግሞ ልመልስና ቀለበት በአማና ተሰጥቶኝ ነበረ፣ በጣቴ አድርጌው ነበረና ጠፍቶብኛል። በ4 አመቷ ጠየቀችኝ። መክፈል ያለብኝስ እንዴት ነው? መክፈልስ ይመለከታኛል ወይ ብላ ጠይቃለች። አማና የተረከበ ሰው አማናውን ሊጠበቅ በሚችልበት ሁኔታና በጥንቃቄ ማስቀመጥ ግዴታው ነው። ለምሳሌ ሳጥን ውስጥ መቀመጥ ያለበትን እቃ መሬት ላይ አስቀምጦት አንድ ሰው ገብቶ ላስብ ያደርገው ተሰረቀብኝና መክፈል የለብኝም ማለት አይችልም። መክፈል አለበት። መጠበቅ የሚገባበት ቦታ ካስቀመጠ በኋላ ግን የሚያጋጥመው አደጋ ካለ፣ ለምሳሌ በሳጥን አስቀምጦ ነበር፣ ቃጠሎ አጋጠመው፣ ወይ ደግሞ ልብስ ነው እንበልና ተባይ ነገር አጋጠመው በአጭር ጊዜ ውስጥ ማለት ነው። በየጊዜው መጠበቅም ይኖርበታልና ሰብሮ የሚገባ ሌባ አጋጠመው፣ ይሄ መክፈል የለበትም። መቀመጥ በማይጠበቅበት ቦታ ላይ ጥሎት ግን በሱ ጉድለትና በሱ ችልተኝነት ከጠፋ መክፈል ይወጅብበታል ነው ዑለማዎች የሚሉት። እንግዲህ ይሄ ቀለበት ካንቺ እጅ የጠፋው ባንቺ ጉድለት ነው አይደለም፣ በቂ ጥንቃቄ ተደርጎ ሸሪዓ አላህን ፈርተሽ ነው የምትጠይቂውና ታውቂዋለሽ፣ ተደርጎ ነው የጠፋው። ይሄንን አላህ ፊት የምትመልሺው መልስ የምታውቂው አንቺ ነሽ። መክፈሉን በተመለከተ ግን የዛን ጊዜ የሚያወጣው 50 ብር ነበር፣ ዛሬ 200 ብር ሆኗልና በዛሬው ነው መክፈል ያለብኝ በትላንትናው ማለት አያስፈልግሽም። ያንኑ የተሰጠሽውን አማና ሚዛኑን ወርቁን ራሱ ነው መክፈል ያለብሽ። ቢፈልግ ሺህ ብር ያውጣ፣ እቃውን ራሱን ነው መክፈል የሚገባሽ ማለት ነው። ኒካህ በውክልና ይቻላል ወይ ብሎ ጠይቋል ወንድማችን። አዎ ይቻላል። መወከል የሚችለው ስልጣን ያለው አካል ከወከለ፣ ወላጅ ለምሳሌ ማለት ነው። እንደዛ ከሆነ ኒካሁ ይቻላል። በሁለት ጓደኞች መካከል ግንኙነት ተደርጎ ጓደኛ እያላችሁ መግለጽ ይሄንን እንትን ህጋዊ ማስመሰል ስለሚሆን ጓደኛ አትበሉት፣ ስህተት ነው። ይሄ ዝሙት ነው። ዚና ሰርተዋል። ዚና በዚህ ጥሩ በሆነ ቋንቋ መጥፎን ነገር መግለጽ ያን ነገር ጥሩ ያስመስለዋልና መባል አይገባውም። ለማንኛውም አርግዛ ነበረ። ካረገዘች በኋላ ኒካህ አደረጉ። ኒካሁ ይቻላል ነው የምንለው፣ ይጸድቃል። መደረግ አልነበረበትም። የተጸነሰው ጽንስ እስከሚወርድ ድረስ ኒካሁ መደረግ አልነበረበትም። ካደረጉ በኋላ ግን ኒካሁ ይጸድቃልና ኒካሃቸው የለም ተብሎ እንደገና ደግሞ ሌላ ሀያት ውስጥ ለመግባት ተፈልጎ ከሆነ ያ ኒካህ ወይ አለ ተብሎ አብሮ መኖር ነው ያለባቸው፣ ወይ ደግሞ ህጋዊ በሆነ መንገድ ማፍረስ ይኖርባቸዋል ነው። ያለ ሂጃብ ቁርአን መቅራት እንዴት ይታያል? ቤት ውስጥ እንቀራለን ብላለች። ባላችሁበት ቦታ አጅነብይ ከሌለ ከእምብርት እስከ ጉልበት ድረስ ያለው ነገር ከተሸፈነ፣ ሙስሊም ያልሆኑ ሴቶች ወይም ደግሞ አጅነብይ የሆኑ ወንዶች በአካባቢው ከሌሉ ችግር የለውም። ካሉ ግን መሰተር የግድ ዋጅብ ይሆናል። ቁርአን ስለምትቀሩ ብቻ ሳይሆን እንደው መሰተሩ ራሱ ግዴታ ስለሆነ ነው ማለት ነው። እንግዲህ በፌስቡክ በኩል ወደ ደረሱኝ ጥያቄዎች ደግሞ ልመለስና እናቴ ቤት ታከራያለች። እሷ ስትተኛ ጠብቀው ሴት ይዘው ይመጣሉ። ወንጀል አለባት ወይ? ይሄንን ያወቃችሁ እናንተም ጭምር ወንጀል አለባችሁ። እሷንም ማሳወቅ አለባችሁ። ምክንያቱም በንብረታችን በኪራይም ቢሆን የወንጀል ተባባሪ መሆን አይፈቀድምና አላህ በቁርአኑ እንዳለው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው የሚለው። በመልካም ነገርና አላህን በመፍራት ላይ ተባበሩ፣ በወንጀልና ድንበር በማለፍ ላይ ግን አትተባበሩ ነው የሚለው። ለሐራም ነገር ማከራየትም ሆነ አገልግሎት መስጠት የዚያ ወንጀል ተባባሪ ያደርገናል ማለት ነው። ደግሞ እንዲህ አይነቱ ባህሪ ተላላፊም ሊሆን ይችላል፣ ሌላውን ቤተሰብም ይበክላል ማለት ነው። አሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ። ሼህ
መርሐባ።
ጥያቄ ነበረኝ።
እሺ።
የቡዳ መድኃኒት እያሉ ለህፃናት ዳአልቲት የቡዳ መድኃኒት ማለት ነው።
የምን?
የቡዳ
Okay፣ እሺ።
አይንነት ማለት ነው። እና የሆነ ቆርበት ነገርና እንትን አልፊት ያስራሉ ለህፃን ማለት ነው።
ገመድ ያስራሉ።
አዎ አልፊት ነገር እና የሆነ ቅጠላ ቅጠል ማለት ነው። እና ይህ ከሀዲስ አንጻር እንዴት ይታያል?
እሺ፣ ጀዛኪላሁ ኸይር። መልስ እንሰጣለን። ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
እሺ፣ ሹክራን ለክ፣ እናመሰግናለን እህታችን። ሄሎ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ፋጢማ ከሳውዲ።
ጥያቄ ነበረኝ።
እሺ ጠይቂ።
ሐሙስና ሰኞ ቁርአን ያልቀራ መጾም አይቻልም ተብዬ ነበረ። እንዴት ይታያል?
ቁርአን ያልቀራ መጾም አይችልም?
አዎ።
እሺ ኢንሻአላህ።
ደግሞ ቁርአን አልቀራውም። ሁለተኛ ጥያቄ ደግሞ እንትን ቪዛ ነበረኝ፣ ሰውየው ብሩ ይዞ ጠፋብኝ።
እሺ
አሁን ብር ከፍዬ ማሰራት እችላለሁ ወይስ እንዴት ነው?
ምን አይነት ማሰራት?
ጉቦ ከፍለ ማሰራት ይቻላል ብሎ ነበረ ኢቃማውን ለማውጣት። አሁን ደግሞ በሌላ ሀዲስ ስንሰማ ደግሞ ጉቦ መክፈል ወንጀል ነው ተብለን ነበረ። እንዴት ይታያል?
እሺ እሺ፣ በጣም እናመሰግናለን። መልስ ሰጥሻለሁ። ጀዛኪላሁ ኸይራ። እሺ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ኡም አህመድ።
ሰላም ወአለይኩም ሰላም ወራህመቱላህ ሼክ።
እሺ ቀጥይ።
አሰላሙ አለይኩም። ይሄም መስመሩ ስለደረሰኝ ጀዛከላህ ኸይር።
አላህ ይባርክ ፊክ።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አላህ ሰላም ያርጋችሁ።
አሚን አሚን አሚን።
ለአስተያየት ነው የደወልኩት።
እሺ አስተያየትሽን ቀጥይ።
አስተያየት ለተመልካች ነው። በመጀመሪያ አላህ አፍሪካ ቲቪን ለተወፈቀን ምስጋና ይግባው።
አልሐምዱሊላህ
አፍሪካ ቲቪን በሀገራችን ያላወቅናቸውን ዑለማዎች ያሳወቀን፣ ትምህርት ቤታችን ድረስ ያለ ድካም ያለ ትራንስፖርት የሰጠን ነዒማ በአግባቡ መጠቀም አለብን።
ጀዛኪላሁ ኸይራን።
ከመጠየቃችን በፊት ራሳችንን ለጥያቄ ስናዘጋጅ በመጀመሪያ ቲቪ ቀንሱ ከመባላችን በፊት ቴሌቪዥን ቀንሰን የምናቀርባቸውን ጥያቄዎች በረድፍ አስተካክለን አጠር አድርገን ብናቀርብ ለጊዜው መጠቀም እንችልበታለን፣ ጊዜ ከምናባክን። ሌላው ደግሞ አንዳንድ ጥቃቅን የሆኑ ጥያቄዎችን በአጠገባችን ባሉ አዋቂዎች ከኛ በተሻሉ ጠይቀን የምናቀርብ የሚገባው ነገር እዚህ ላይ ጊዜ ባናቃጥል። ሌላው ደግሞ የተደጋገሙ በአንድ ፈትዋዎች የሚቀርቡ ጥያቄዎች አሉ። ይህንንም እርማት ማድረግ አለብን። በተረፈ ሌላው ለመድረኩ ማቀርበው አንዳንድ አጸያፊ የሆኑ በመድረኩ ላይ መቅረብ የማይገባቸው ስንት ፈትዋ የሚከታተሉ ብዙ ሰዎች ስላሉ ይህንን አላህን ብንፈራ የተሻለ ነው ብዬ አስተያየትን አቀርባለሁ። ሌላው አላህ ሁላችሁንም እናንተን የመሰለ ዑለማዎች በሀገራችን በዓለም ያብዛልን፣ እድሜያቸውን ከጤና ጋር ያርዝምልኝ።
አሚን አሚን።
ጀዛከላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጀዛኪላሁ ኸይራን። ስለ አስተያየትሽ በጣም እናመሰግናለን። ባረከላሁ ፊክ። እሺ ሄሎ፣ ሰላም አለይኩም።
ሰላም አለይኩም ሼህ መሐመድ፣
ወአለይኩም ሰላም ወረሕመቱላህ።
ደህና ናችሁ? ሰላም ናችሁ? ተመልካቾች፣ አንድ ሁለት ሶስት ጥያቄ አለኝ።
አልሐምዱሊላህ። አህለን ኢማም። እሺ
ኢዛ ወቃአትን ሁልጊዜ ፊት ላይ ለቀራ ሰው ድህነት አያገኘውም ይላል።
ምን ያለ ሰው?
ሱረቱል ዋቂዓን የቀራ ሰው ሁልጊዜ ላይ ልክ የቀራ ሰው ድህነት አያገኘውም ይላል። እና ሐዲስም አለ ይላል። ሰይድና ዑስማን አፋን እንደውም አስተምረዋል ይላል። ይህ ሐዲስ በእናንተ ላይ እንዴት ይታያል ነው።
እሺ እሺ መርሐባ።
ሁለተኛ ደግሞ ሱረቱል ሙልክ ማለት ነው ተባረክን የቀራ ሰው ሁልጊዜ የቂያማ ቀን ተኋላ ተኋላ ትከተለዋለች፣ ተጀሃነም ታድነዋለች ይላል። ይሄ በእናንተ ጋር ሐዲስ አለው።
እሺ
ሶስተኛ ደግሞ በቀደም ባለፈው ሳምንት የሰማሁት ቁል ሁወላሁ አሐድን 10 ጊዜ የቀራ ሰው በጀነት ቤት ይገነባለታል ብሏል።
አዎ
ምሳሌ አሁን ብዙ ሰዎች 500 100ም ሺህም አዘውትረው ዚክር አድርገው የያዙ ሰዎች አለ። የእነዚህ ምን አይነት ነው ምንዳቸው?
ኢንሻአላህ ብዙ ቤት ይኖራቸዋል። ሽክራን።
እንደገና ደግሞ ወደ ሐረም ልመለስና አሁን ሐረም ላይ ጠዋፍ ማለት ነው ጠዋፎች አሉ። እነዛ ጠዋፎች ድሮ ሲያስተውፉ እንዲሁ በንያ የሚሰጧቸውን በንያ ነው፣ አይጠያየቁም፣ አይነጋገሩም ነበር። አሁን ግን ልክ እንደ ገበያ እንደ ሱቅ ይሄን ያህል ትከፍለኛለህ፣ ይሄን ያህል ነው የምከፍልህ የሚል አስተያየት ነገር አለ። ይሄ ባሳላ ጋር አያስቆጣም ወይ? ገንዘብ ውስጥ በረካ ይሆንላቸዋል። ይህ በእናንተ እንዴት ይታያል የሚል ነው።
እሺ
እና ደግሞ እንትና ሱረቱ ያሲን ላይ ሰላሙን ቀውለን ሚን ረቢር ረሂም የሚለውና ሱረቱ ፋቲሃን 10 ጊዜ የቀራ ሰው ነጃ ያወጣል ሁሉ ነገር ነጃ ያወጣዋል ይላል። ይሄ በሐዲስ ላይ አለ። ከሞተ ሰው በስተቀር ሌላ ከሞተ ሰው በስተቀር ሁሉም ነገር ሀጃ ያወጣል፣ ነጃ ያወጣል፣ ሁሉንም ያደርጋል ይላል።
ፋቲሃን 10 ጊዜ ቀራ።
ይሄ በሐዲስ አለ እንዴ?
ምንድን እስቲ የመጨረሻው?
ሰላሙን ቀውለን ምን ረብ ረሂም የሚለውና ፋቲሃን 10 ጊዜ የቀራ ሰው ሰላሙን ቀውለን ምን ረብ ረሂም የሚለውን 10 ጊዜ የቀራ ሰው ሀጃ ያወጣል፣ የሞተ ሰው ብቻ ሲቀር ሌላውን ሀጃ እንዳለ ያወጣለታል ይላል። ይሄ በሐዲስ አለ።
እሺ ጥሩ።
የምጠብቃለን። በተረፈ ደህና ናቸው እናንተ ሰላም ናችሁ? ወንድሞቹም ሰላም በሉልኝ ለምረባህን።
አልሐምዱሊላህ ረብ ኢንሻአላህ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛኩም ላሁ ኸይረን ወባረከ ፊክ ሹክራን ለክ። እንግዲህ በርከት ያሉ ጥያቄዎች አጠገቤ ደርሰዋል። አጠር አጠር ያለ ምላሽ ለመስጠት እሞክራለሁ ከብዛታቸው አኳያ ማለት ነው። የቡዳ መድኃኒት ያስራሉ ብላ ጠይቃለች እህታችን። የቡዳ መድኃኒት እየተባለ በአንገት ላይ የሚንጠለጠል፣ በእጅ ላይ የሚታሰር የተለያየ ማሰሮ ሰው ላይ የሚያስሩ ሰዎች አሉ። ይሄ ህርዝ ከማንጠልጠል ይቆጠራል። ህርዝ ማንጠልጠል ደግሞ ሽርክ እንደሆነ ኩፍር እንደሆነ በሐዲስ ተገልጿል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት መን ዐለቀ ተሚመተን ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። ህርዝ ያንጠለጠለ ሰው በእርግጥም በሙሐመድ ላይ የወረደውን ወህይ ክዷል ብለዋል። ምክንያቱም ወህዩ ተውሂድን ሊያስተምር ነው የመጣው፣ ህርዝ ደግሞ ሽርክ ነው። ያ ነገር ይጠብቀኛል ብሎ ማሰብ ነው። ዛጎል አንገቱ ላይ አንጠልጥሎ ቡዳ አይነካኝም ብሎ ያስባል። የተለያዩ ነገሮችን ማርዳዎችን ያንጠለጥላሉ። የዛፍ ስራስሮችን ቅጠሎችን ያንጠለጥላሉ። ይሄ ሁሉ የሽርክ አካል ነው። በኢስላም ፍጹም የተወገዘና ተቀባይነት የሌለው ነገር ነው። ይህንን መጠንቀቅ ይገባናል ነው። ይህን ለመከላከል ግን አማራጩ ምንድነው? ቁርአን የሚቀሩ ዱዓዎች አሉ። እንደ ሱረቱል ኢኽላስ፣ እንደ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ ሙዓዊዘተይን ማዘውተር፣ አያተል ኩርሲ መቅራት የመሳሰሉ አዝካር الصباح والمساء ውስጥ ያሉ የዱዓ አይነቶችን ብናዘወትር ኢንሻአላህ ሁሉንም ነገር መከላከል እንችላለን ማለት ነው። ሐሙስና ሰኞ ቁርአን ያልቀራ ሰው መጾም አይችልም። ይሄ ስህተት ነው። ማንም ሙስሊም ሱናውን መስራት ይችላል፣ በሰማው መስራትም ይችላል። የግድ ቁርአኑን ማንበብ ባይችልም ባለው አቅም ዒባዳ ማድረግ የሚከለክለው የለም። አላህ Subhanahu Wa Ta'ala ረህመቱ ሰፊ ነው። እንዲህ ብለው የነገሩሽ ሰዎች ተሳስተዋል። አላህ ካገራልሽ ብትጾሚ መልካም ነው፣ ሙሉ አጅር ታገኛለሽ ማለት ነው። ቪዛ በጉቦ ማሰራት የሚባለው ጉቦ በመሰረቱ በእስልምና ክልክል ነው። ለምንም ይሁን ለምን ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዐነ ላሁ አራሺየ ወልሙርተሺየ ወራኢሸ በይነሁማ ብለዋል። ጉቦ ሰጪንም ጉቦ ተቀባይንም በመካከላቸው የሚያገናኘውንም ደላላ አላህ ረግሟቸዋል ነው ያሉት። ይሄንን የሚሰራ ሰው ከዚህ እርግማን ድርሻውን ያገኛል ማለት ነው። ይቅርብሽ፣ አላህ በሐላሉ ይረዝቅሽ ነው የምንለው። እንግዲህ የደረሱ ጥያቄዎች በርከት ያሉ ቢሆንም ለረፍት የምንወጣበት ሰዓት እየደረሰ ስለሆነ ከአፍታ ቆይታ በኋላ የነዚህን ጥያቄዎች ምላሽ ይዘን እንቀርባለን። ከኛው ጋር ቆዩ።
المثوبة والمغفرة.
ሰይር ላይ ከዶዋ እንዲህ አበባ ፈክቼ ኑሮን አፍሶብኛል። 007 የምትባል የገላ ሳሙና አለኝ። በአቺ ጅስሜን ለቅለቅላለሁ። ደግሞ ጃራ በምትባለው ሳሙና ጨርቄን አለቀልቃለሁ። እንዴት ያለ ሸጋ ሳሙና መሰለችሽ! አበካው ጉድ ያለው ሳሙና ነው እኮ ከእናንተ ዘንድ አልደረሰም።
በሁሉም አቅጣጫ አድርሰናል። በፍጥነት አጠናቀው ለጠየቁን ደግሞ እንካችሁ ብለናል። ጃራ የልብስ 007 የገላ ሳሙና ብርካታቸው በፍራፍሬዎች ቃና የተቀመመ መዓዛቸውና ሳያልቁ የማይጠፋ አረፋቸው ጃራና 007ን ተመራጭ ያደርጓቸዋል። የጥራት ሰርተፊኬት የተቸረው ከፓልም ዘይት የተሰራ ጃራ፣ ከባዕድ ኬሚካል የጠራ የንጽህና ናሙና 007 ነፍስ የሆነ የገላ ሳሙና። አስመጪና አከፋፋይ ኤፈሩታ ትሬዲንግ።
አበካው ጉድ ያለው ሳሙና ነው እኮ።
ከእንግዲህ እርሳስ ተሰበረብኝ ብሎ ማዘን ቀረ ይሎታል።
ራይት እርሳስ። በራይት እርሳስ ሲጽፉ ቢውሉ ይሰበራል ብለው እንዳይሰጉ። ራይት እርሳስን በመርካቶና በሁሉም የጽህፈት መሳሪያ መደብሮች ያገኙታል። በራይት እርሳስ ስጦታ አንዱ ሲጽፍ የአንዱ መቀመጥ ችግር ተፈታ። አሁን ተማሪዎች ችግሩ ገብቶናል ይላሉ። ትክክለኛው እርሳስ ተብለው ቢጠየቁ ይላሉ። ራይት እርሳስ፣ አስተማማኝ የመጻፊያ እርሳስ።
وتلقى المثوبة والمغفرة.
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። ወንድማችን ኢማም ከሳውዲ ደውሎ በርካታ ጥያቄዎችን ጠይቋል። እነዚህን ደግሞ እስቲ እንመልከት። የመጀመሪያው ሱረቱል ዋቂዓ ማታ ማታ ቀርቶ የተኛ ሰው ድህነት አይነካውም የሚል ሰምቻለሁ። የቱን ያህል ጠንካራ ነው ይሄ ብሏል። ይሄ ሐዲሱ ደከም ያለ ነው፣ ضعيف ነው። በእርግጥ ኢብኑ ከሲር ሱረቱል ዋቂዓ ተፍሲር ላይ ጠቁመውታል። ዑስማን ይሄንን አደራ ይሰጡ ነበር የሚሉም ሪዋያዎች አሉ። እነዚህ ግን ሰነዳቸው ጠንካራ አይደለም። ሱረቱል ዋቂዓን መቅራት ግን ትልቅ ትርፍ አለው ከዚህም በላይ፣ ምክንያቱም ቁርአን ነውና ቁርአን የቀራ ሰው በእያንዳንዷ ሐርፍ ሐሰና ያገኛል። ሐሰና ደግሞ በአንድ 10 ነው የሚባዛው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት መን ቀረአ حرفا من القرآن فله حسنة والحسنة بعشر أمثالها لا أقول لكم ألف لام ميم حرف ولكن ألف حرف ولام حرف وميم حرف። ቁርአን የቀራ ሰው አንድ ሐርፍ ከቀራ 10 ሐሰና አንድ ሐሰና ያገኛል። ሐሰና ደግሞ በ10 ነው የሚባዛው። አሊፍ ላም ሚም የሚለው አንድ ሐርፍ ነው አልላችሁም። አሊፍ ራሱን የቻለ ሐርፍ ነው። ሚም ራሱን የቻለ ሐርፍ ነው። ላም እንደዚሁ ራሱን የቻለ ሐርፍ ነው። 30 ሐሰና በዚህ ይገኛል ማለታቸው ነው። ስለዚህ ሱረቱል ዋቂዓ በጣም በርካታ አጅር የምናገኝበት ነው። ከቁሳዊ ድህነት ባሻገር ከአኺራ ድህነትም ሊያድነን የሚችል ነገር ነው። ሐዲሱ ደካማ ነው ብንልም አትቅሩ ማለታችን እንዳልሆነ ልትገነዘቡት ይገባል ማለት ነው። የግድ ማታ ማታ መሆንም አያስፈልግም። በማንኛውም ሰዓት በተመቸን ጊዜ ሌላውን ቁርአን እንደምንቀራ ሁሉ ሱረቱል ዋቂዓንም እዛ ውስጥ አካተን ብንቀራ ጥሩ ነው። በሷ ኻስ የሆነ ግን ሐዲስን ሰሒህ እስካሁን ድረስ አላውቅም። ሱረቱል ሙልክን አስመልክቶ የጠቀስከው ሐዲስ ሰሒህ ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ቀብር አጠገብ ሲያልፉ ቁርአን ሲቀራ ሰሙ። ሱረቱል ሙልክን እየቀራ ነው። هي المنجية تنجيه من عذاب القبر ብለዋል። ታድነዋለች ብለዋል። إن في القرآن 30 آية تنجي من عذاب القبر የሚልም ሌላ ሐዲስ አለ ትርሚዚ የዘገቡት وهو صحيح إن شاء الله። ማታ ማታ ከመተኛት በፊት ሱረቱል ሙልክን እየቀሩ መተኛት ከዓዛብ አልቀብር እንደሚያድን የሚያመለክትም ሪዋያ አለ ማለት ነው። ሌላው ሱረቱል ኢኽላስን 10 ጊዜ የቀራ ሰው بنى الله له بيتا في الجنة የሚለው ሐዲሱ ሰሒህ ነው። صححه الألباني في الجامع الصغير። ይሄ እንዳለ ሆኖ 500 1000 የሚቀሩ ሰዎች አሉ ብሏል ወንድማችን። መልካም ነው። እነሱም ደግሞ የሚሰራላቸው ቤት ይበዛላቸዋል ማለት ነው። 10 የቀራ ሰው ይሄን የሚያገኝ ከሆነ 500 የቀራ 1000 የቀራ ደግሞ የበለጠ በርካታ ኒዕማ እንደሚያገኝ ነው። ምንም ሸክ የለው ማለት ነው። ጠዋፍ የሚያስጠውፉ ሰዎች አሉ። ጠዋፍን ለማስጠወፍ ግን ዋጋ ተደራድረው ይህን ያክል ክፈለኝ ብለው እየተከራከሩበት ነው ያሉትና ይሄ ነገር እንደው ብሩስ በረካ ይሆንላቸዋል ብለዋል። ይሄን የመሰለ ዒባዳ በእርግጥ በገንዘብ መተመን አይገባውም። አደራረጉን የማያውቅ ሰው ግን የሚያስደርገው ሰው ፈልጎ ዒልም ያለው ሰው አህካሙ እንዳይበላሽበትና አሰራሩ እንዳይበላሽበት ዒልም ያለው ሰው ፈልጎ ለዚያ ሰው እሱ ጋራ ጊዜውን ስላሳለፈ ገንዘብ ቢከፍለው ኢንሻአላህ ችግር የለውም። አላሁ አዕለም። ሰላሙን ቀውለን ሚን ረቢር ረሒም 10 ጊዜ ቀራ፣ ፋቲሃ 10 ጊዜ ቀራ ብለህ የጠቃቀስካቸው ነገሮች ግን በሐዲስ የመጡ አይደሉም። እንዲሁ አንዳንድ መጣጥፎች ላይ ታያቸዋለህ፣ ግን በሐዲስ ደረጃ አልመጣም። ሰላሙን ቀውለን ሚን ረቢር ረሒም ያለችዋን በተናጠል 10 ጊዜ መቅራት ማስረጃ የለውም። ፋቲሃ መቼም ኡመል ቁርአን ናት። በሰላታችን ራሱ በፈርድ ብቻ 17 ጊዜ እንደግማታለን በቀን። ከቁርአኑ ሁሉ ዋናዋ እሷ መሆኗ ይታወቃል። ኡመል ቁርአን ተብላለች። ግን ለየት ያለና ይሄን ያክል ቁጥር የቀራ በዚህ መልኩ የቀራ ብሎ ለመናገር ልዩ ማስረጃ ያስፈልገዋል።
ከነቢዩ ስ ሰለም ሐዲስ እስካልተገኘ ድረስ ሰዎች በራሳቸው ግምት ይሄን ያለ ይሄን ያገኛል ብለው አጅር መተመን አይችሉም ማለት ነው። ሙሳፊር ሰላቶቹን አሳጥሮ መስገድ ሙሉ አድርጎ ከመስገድ አጅሩ ይበልጣል ይባላል። ይሄ እንዴት ነው፣ እንዴት ይታያል ብሎ ጠይቋል። ከማስረጃ ጋር ይላል። ኢንሻአላህ በተቻለ መጠን ከማስረጃ ጋር አያይዘን ነው የምንናገረው። ወደ መልሱ ከመሄዴ በፊት ግን ስልክ አለኝ። አሰላሙ አለይኩም። ሎ ሰላም አለይኩም ወራህመቱላህ። ስልኩ የሚሰማ አይደለም፣ ተቋርጧል ማለት ነው። ሰላት ሙሳፊር ቀስር ማድረጉ በሐዲስ በተለያዩ ሐዲሶች መጥቷል። ነብዩ አሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ
ወላሂ የሆነ ጥያቄ ነበረኝ።
እሺ ጠይቂ።
ይኸውልህ ጠዋት ባል ይወጣል፣ ማታ ሲገባ ማለት ነው።
እሺ
ይሰማል?
አዎ
አሎ
ይሰማል።
ይኸውልህ ከዛም ሲገባ ማለት ነው ወንድ ታስገቢያለሽ እቺ ሸርሙጣ ብሎ ይሰድበኛል ማለት ነው። ከዛ እኔ ለሱ አንዳንድ ነገር ሰርቼ ስሰጠው ማለት ነው ለሱ ሰርቼ መስጠት ይገባኛል።
ምግብ ማለት ነው።
ገብቶሃል? ጠዋት ይወጣል ከስራ ሲገባ ማለት ነው ወንድ ታስገቢያለሽ የተለያየ ወንድ ሸርሙጣ ወልጄለታለሁ።
ሰማን ወደ ጥያቄው ሂጂ።
የማይሳደበው ስድብ የለም ማለት ነው። ወንድ ልጅ ሆኖ ማለት ነው።
እሺ
የሚያስፈራራን በቢላ በመዶሻ ነው።
ኸይር ሰምተናል፣ መልስ እንሰጣለን። ሄሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ።
እሺ ጠይቂ።
አንደኛው ጥያቄ ማለት አባቴ እናቱ ሽርክ ተሸርካለች ችሎ ሄደ ምናምን የሚባል ነገር ትሰራለች እና አባቴን ምከራት ሽርክ ሀራም ነው ምናምን ብዬ ስለው እና እናቱ በጣም በእድሜ ትልቅ ሰው ነች፣ ትልቅ ናት፣ ትረግመኛለች እያለ ይላል እና ምክር እንዲሰጥልኝ ነው።
እሺ
ሁለተኛ ደግሞ እናቴ ክርስቲያን ነበረች፣ እኛም ክርስቲያን ነበርን። አልሐምዱሊላህ ረብል ዓለሚን አሁን እናታችን ክርስቲያን ሆና ነው የሞተችው ማለት ነው።
እሺ
አሁን ለእናቴ ዱዓዋ እናቴ ሞታለች፣
በዚያው ሞተች።
ክርስቲያን ሆነች ሞታለች። አሁን እኛ ዱዓ ብናደርግ ሰደቃ ብናደርግ ይደርሳል ለእናታችን ወይስ እንዴት ነው?
እሺ
ይህንን ፈትዋ ፈልጌ ነበረ።
እሺ እሺ
እና ይሄ የሽርኩ ጉዳይ ደግሞ አባቴ ያኔ እናቱ ሽርክ አታድርጊ ብሎ ቢላት እርግማኑ ይደርሳል ያኔ ትረግመኛለች እያለ ነው የሚፈራው ትልቅ ሰው ስለሆነች።
እሺ
ስለዚህ ነው። ሽክረን ጀዛከላህ ኸይር።
ጀዛኪላሁ ኸይረን ኢንሻአላህ። መርሐባ። አሎ ሰላም አለይኩም። ዘይነብ ከሳዑዲ። አሎ
ሄሎ
አቤት።
ሄሎ፣ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
እንደምን ነዎት?
አልሐምዱሊላህ ረብል ዓለሚን።
በመጀመሪያ ደረጃ አልፍ ሽኩር ላላህ አመት ይሆነኛል ይሄንን መስመር ስከታተል ማግኘት አልቻልኩም ነበር።
ያ ሰላም
ዛሬ በማግኘቴ በመጀመሪያ ደረጃ ለአላህ ምስጋና አቀርባለሁ። አልፍ ሽኩር።
አላህ ይሐይክ። አልሐምዱሊላህ።
ሼህ ጥያቄ ነበረኝ እኔ
እሺ
የምንሰራበት ቦታ ፊሊፒኖች ናቸው፣ ክርስቲያኖች ናቸው እና ኢድና አረፋ ሲሆን ሚነል አይዲን ይሉናል፣ ኢድ ሙባረክ ይሉናል። እኛ ደግሞ አላህ ይባርክክ እንላለን እና ይሄ ነገር እንዴት ይታያል?
ኸይር።
ሁለተኛው ጥያቄ ደግሞ ሱብሂ ሰላት አዛን ካዛን ይልና ሳሁ ከይሩ ሚነል ኖም ኢቃም እስከሚል ድረስ ውዱ እስከምናረግ ይረፍዳል እና እኔ ሱና ለመስገድ መስጊድ እየተሰገደ አትችይም ይሉኛል
እቤቱ ነሽ መስገድ፣
እና ይሄ እንዴት ይታያል?
እቤቱ ነሽ መስገድ አትችይም ይሉሻል።
አዎ ቤት መሆነሽ ኢቃም እዛ ካለ በኋላ አትችይም።
እሺ
ይሄ ነው ጥያቄ። ብዙ ጥያቄ አለኝ። እንግዲህ ኢንሻአላህ ሌላ ጊዜ እንትላለን።
ኢንሻአላህ።
ቁርአንን መቅራት ስለማልችል እኔ በቃሌ ነው ቀርቼ ቋላ ሆድንና አልሐምዱን ቀርቼ ነው የምሰግደው።
እሺ ኢንሻአላህ
እና ይሄስ ይበቃልኛል ወይ ሼህ?
ኢንሻአላህ መልስ ሰጥሻለሁ። ጀዛኪላሁ ኸይር።
كتر خيرك ربنا يخليልን يا رب አፍሪካ ቲቪ ربنا يطول عمركم شكرا።
الله يبارك فيك، شكرا። الو السلام عليكم።
وعليكم السلام ورحمة الله።
መርሐባ።
እንትን ነበር ጥያቄ ነበር።
እሺ ጠይቅ።
ቀጥታ ሁልጊዜ መንገደኛ ነን፣ ቀን እንጓዛለን።
አቤት አልተሰማኝም።
ሁልጊዜ መንገደኛ ነው እንጓዛለን፣ በቀን በቀን እንጓዛለን መንገድ ላይ ማለት ነው።
ምን እንላለን?
መንገድ እንላለን በየቀኑ ማለት ነው። እና ሁልጊዜ እንደዛ ቀስር መስገድ ይፈቀድልናል?
እሺ እየተሰማኝ አይደለም ወንድሜ።
Hello
አቤት እስቲ ሞክር አሁን ድጋሜ።
ሁልጊዜ መንገደኛ ሹፌር ላይ መንገድ ብዙ ጊዜ መንገድ ስለምወጣ።
የድምጽ ጥራት ችግር ነው ያለው። ድጋሜ ሞክር፣ አልተሰማኝም። ይቅርታ። እሺ ደግሞ እነዚህን ጥያቄዎች መልስ እንስጥ። የሙሳፊር ሰላት ብለን ጀምረናል። የሙሳፊር ሰላት አሳጥሮ መስገድ ይሻላል ወይስ ሞልቶ መስገድ? ዑለማዎች የተለያየ አስተሳሰብ ይዘው እናገኛለን። አንዳንዶቹ ማሳጠር እንደ ፍቃድ እንጂ እንደ ግዴታ አይደለምና ሁለቱም እኩል ነው የሚሉ አሉ። አንዳንዶቹ ደግሞ የለም እንደውም መሙላቱ ይሻላል የሚሉ አሉ። አይደለም ማሳጠሩ ነው የሚበልጠው፣ ከማሳጠሩ ውጭም አይቻልም የሚሉም አሉ። ወሀዛ መዝሀቡ አቢ ሐኒፈተ ወልኢማም አሕመድ፣ የሁለቱ አካሄድ ይሄ ነው ማለት ነው። ማስረጃዎቹን ስናይ ነብዩ ሰለላሁ ዐለይሂ ወሰለም ሰፈር ወጥተው ሰላት ያላሳጠሩበት አንድም አጋጣሚ አላገኘንም። ሁሌም እያሳጠሩ ነበር የሚሰግዱት ሰፈር ከወጡ። መካ ፈትሑ መካ ላይ ያደረጉት፣ ሐጀተል ወዳዕ ላይ፣ ገዝወቱ ተቡክ ላይ የመሳሰሉ እንትኖቻቸው ላይ፣ ገዝወቱ ዑስፋን ላይ፣ የተለያዩ ጉዞዎቻቸው ላይ ሰላታቸውን አሳጥረው ነው የሞሉት። በሐዲስም ደረጃ ሰደቀቱ ምን አላህ ተሰደቀ አላሁ ዐለይኩም፣ አላህ የሰጣችሁ ሰደቃ ነው ተቀበሉት ብለዋል። إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه፣ አላህ ያገራቸው ነገሮች ሲፈጸሙ ይደሰትባቸዋል ብለዋል። እና ማሳጠሩ የተሻለ ነው በሙሳፊርነት እስካለ ድረስ የሚለውን ነው እንትን የምንለው። በርካታ ማስረጃዎችን መጥቀስ ይቻላል። ማስረጃ ስላልክ ነው ወንድሜ፣ ግን ለጊዜው ይሄ ይበቃናል። ሌላው እህታችን ባለቤቴ ይሰድበኛል፣ በመጥፎ ስድብ ነው የሚሰድበኝና ለሱ ምግብ አዘጋጅቼ መስጠት እገደዳለሁ ወይ የሚል ጥያቄ አንስታለች። የትዳር ጉዳይ መጀመሪያ ስምምነት ነው የሚፈልገው። ስምምነት ደግሞ የሚገኘው አንዱ አንዱን ሲያከብር ነው። አላህ Subhanahu Wa Ta'ala የባልን ሐቅ ከባድ አድርጓል፣ የሚስትንም ሐቅ እንደዚሁ ከባድ አድርጓል። በቁርአን ላይ ሁለቱን ጎን ለጎን ሲያስቀምጥ ወለሁነ ሚስሉ الذي عليهن ነው የሚለው። ለነሱ ማለትም ለሴቶች መብት አላቸው ግዴታ እንዳለባቸው ሁሉ ይላል። እና ያንቺ ምንድነው ግዴታሽ? የሚያዝሽን ነገር ከሸርዕ ጋር የማይጋጭና ከአቅምሽ በላይ እስካልሆነ ድረስ ለመፈጸም መሞከር፣ እሱን የሚያስደስቱ ነገሮችን ማድረግ፣ ካንቺም ላይ የሚያስደስት ነገር ማየት የሚፈልገውን ነገር ወደ ሌላ አይኑ እንዳይቃብዝ መዘጋጀትና የሱን ፍላጎት ማሟላት፣ ከሚጠላቸው ነገሮች መራቅ ይጠበቅብሻል። እሱም በበኩሉ ደግሞ እንደዚሁ ላንቺ የሚያስፈልገውን ነገር አቅሙ እንደፈቀደለት ማሟላትና ኃላፊነቱን ሙሉ ለሙሉ መውሰድ አለበት። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት اتقوا الله في النساء፣ በሴቶች አላህን ፍሩ ብለዋል። فإنكم أخذتموهن استوصوا بالنساء خيرا فإنكم أخذتموهن بأمانة الله واستحللتم فروجهن بعهد الله። ለሴቶች በኸይር ነገር አደራ ተባባሉ ይላል። ይህ ጉዳይ በጣም ትልቅ ክብደትና ትኩረት ሊሰጠው የሚገባ ነገር ነው፣ የትዳር ጉዳይ ማለት ነው። ሰዎች ግን እንደ ተራ ነገር አድርገው ይቆጥሩታል። በተለይ ደግሞ ሰውን ያለምንም ማስረጃ በዚና መሳደብ፣ አሁን አንቺ ባልሽው ማለት ነው። እኔ ቃሉን መጠቀም አልፈልግም፣ አንቺን ባትጠቀሚው መልካም ነበረ። የሚገባን ሌሎች ቋንቋዎች አሉ። እንደዚህ አይነቶችን ስድብ መሳደብ ሰውየው 80 ጅራፍ መገረፍ አለበት ነው ቁርአን በግልጽ የሚያስቀምጠው። ፈጅሊዱሁም 80 ጀልደተን ወላ ተቅበሉ ለሁም ሸሃደተን አበደን ነው የሚለው። እና ትልቅ ወንጀል ነው ይሄ ሰው እየሰራ ያለው። አለማወቅ ሊሆን ይችላል። ካላወቀ ከሚያውቁ ሰዎች መማር ነው። አልተስማማችም ካለ ከሷ ጋር መኖር ካልቻለ መለያየት ነው እንግዲህ እንጂ ሙእሚን የሆነ ሰው ሙእሚን የሆነችን ሴት ማንገላታት የለበትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ላ የፍሪክ ሙእሚኑ ሙእሚነተን إن كره منها شيئا رضي منها أشياء። አንድ ነገር ቢጠላባት አንድ ደግሞ የሚደሰትባት ነገር ሊኖር ይችላል። ከያዘ በክብር መያዝ አለበት። ካልቻለ ደግሞ በክብር መሸኛኘትና ዱዓ ተደራርጎ መሰነባበት ነው የሚኖርባቸው እንጂ እንዲህ አይነት ስድብ መሰንዘር ከባድ ወንጀል ነው። ትልቅ ወንጀል ነው እየሰራ ያለው። እሱ ወንጀል ሰራ ብለሽ ደግሞ አንቺም ለልኩ የሚል ወንጀል ውስጥ መግባት ሳይሆን አንቺ የሚጠበቅብሽን ኃላፊነት መወጣት፣ እሱ ከሚጠላቸው ወይም ደግሞ እሱን ከሚያጠራጥሩ ነገሮች መራቅ ይጠበቅብሻል። አንቺ ጥሩ ከሆንሽ ምናልባት እሱም ወደ ጥሩነት ሊመለስ ይችላል። ጥሩ አይደለሽም ማለት አይደለም። እና ሁላችንም ትዳራችን የተቃና እንዲሆን አላህ ያዘዘውን በመስራት አላህ የከለከለውን በመሸሽና በመራቅ የበኩላችንን ጥረት ማድረግ አለብን። አላህ ኸይሩን ይሻላችሁ እላለሁ። ከጥቂት ቆይታ በኋላ መልሰን ኢንሻአላህ እንገናኛለን።
المثوبة والمغفرة.
ምን ልርዳ?
የሥራ ማስታወቂያ ተለጥፏል ተብዬ ነበር የመጣሁት።
ተሳስተሃል። ና ና እስቲ ወንድሜ ና። ለወደፊቱ የሥራ ማስታወቂያ ስትፈልግ
አጭር የሞባይል መልእክት በ8887 በመላክ ማግኘት የፈለጉትን ወቅታዊ መረጃ ያለ ውጣ ውረድ አሁኑኑ በ8887 አጭር የሞባይል መልእክት የሻምፒዮንስ ሊግና የኢትዮ ሊግ የጨዋታ ውጤቶችን ያለ ድካም ያገኛሉ። ምን ይሄ ብቻ! የዓለም አቀፍና የሀገር ውስጥ የበረራና የማረፊያ ወቅቶችን ለማወቅ ሲፈልጉ በ8887 አጭር የሞባይል መልእክት ቢጠቀሙ መረጃው በፍጥነት ይደርሶታል። ሌላም አለ። ለአፍሪካ ቲቪ ጥያቄዎች መልስና አስተያየት እንደዚሁም በአዝናኝ ቀልዶች ፈታ ለማለት ካሰቡ 8887 አጭር የሞባይል መልእክትን ይጠቀሙ። ለወቅታዊ መረጃ ፍላጎቶ መርካት 8887 አጭር የሞባይል መልእክት መረጃን ከደጆ እናደርሳለን።
ሰይር ላይ ከዶዋ እንዲ አበባ ፈክቼ ኑሮን አፍሶብኛል። 007 የምትባል የገላ ሳሙና አለኝ። በአቺ ጅስሜን ለቅለቅላለሁ። ደግሞ ጃራ በምትባለው ሳሙና ጨርቄን አለቀልቃለሁ። እንዴት ያለ ሸጋ ሳሙና መሰለችሽ! አበካው ጉድ ያለው ሳሙና ነው እኮ ከእናንተ ዘንድ አልደረሰም።
በሁሉም አቅጣጫ አድርሰናል። በፍጥነት አጠናቀው ለጠየቁን ደግሞ እንካችሁ ብለናል። ጃራ የልብስ 007 የገላ ሳሙና ብርካታቸው በፍራፍሬዎች ቃና የተቀመመ መዓዛቸውና ሳያልቁ የማይጠፋ አረፋቸው ጃራና 007ን ተመራጭ ያደርጓቸዋል። የጥራት ሰርተፊኬት የተቸረው ከፓልም ዘይት የተሰራ ጃራ፣ ከባዕድ ኬሚካል የጠራ የንጽህና ናሙና 007 ነፍስ የሆነ የገላ ሳሙና። አስመጪና አከፋፋይ ኤፈሩታ ትሬዲንግ።
አበካው ጉድ ያለው
እርዳታ መስጠት የሚችለው የሰዎችም የሚረዱት የራሳቸው ጉዳይ አለ።
ነብዩ ሰለላሁ ዐለይሂ ወሰለም እረዳችኋለሁ አላሉ። በአንድ ሐዲስ እንኳን አይገኝም። ለመኽሉቅ ይህንን መብት መስጠት ሽርክ ነው ማለት ነው።
ሰው ሲቸገርና ሲጎዳ ችግር ሲደርስበት የሚሰጠው እርዳታ አካል አላህ Subhanahu Wa Ta'ala እንጂ ሌላ እንደሌለ።
ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐዳ፣ እኔ ጌታዬን ነው የምለምነው እንጂ በሱ ላይ አላሻርክም በል አላቸው።
والبر والبحر فيض من
አላህ አንድ ነው። ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
وتلقى المثوبة والمغفرة.
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه. ألو السلام عليكم.
وعليكم السلام.
مرحبا.
ጥያቄ ነበረ።
እሺ ጠይቁ።
ቁርአን በየመስጊዱ ቁርአንን በደንብ ሳይቀሩ ቁርአን
በደንብ ባይቀሩም እሺ
ቁርአንን ባውቁ ተፍሲር ቁርአን ይዘው ተፍሲር ያዳምጡ ያመሻሉ።
አቤት።
ቁርአኑን ግን መቅራት አይሆንላቸውም።
ቁርአን በደንብ ባይቀሩም የሚለውን ሰምቻለሁ ወንድሜ አህመድ።
ቁርአን ሳይቀሩ በደንብ ቁርአኑን ሳይቀሩ ተፍሲር ይዘው ያመሻሉ።
እየተሰማኝ አይደለም።
ሄሎ።
አቤት፣ እስቲ አሁን ቀጥል።
ቁርአንን በደንብ ሳይቀሩ ተፍሲር ሲቀሩ ያመሻሉ። ይሄ በምን ይታያል? ቁርአን ሳይቀራ በቴፕ
በደንብ ባይቀሩ ምንድነው?
ቁርአኑን በደንብ ሳይቀሩ ተፍሲሩን ሲቀሩ ያመሻሉ።
ሲቀሩ ያመሻሉ።
ቁርአን ግን በደንብ አይቀሩትም። ቅሩት ምን ሲባል
እሺ እሺ፣ شكرا لك። ለው ሰላም አለይኩም።
ወአለይኩም ሰላም።
መርሐባ ዑስማን።
እኔ ለመጠየቅ የፈለኩት ባለቤቴን በዚህ ምድር በጣም እወዳታለሁ።
እሺ
ባለቤቴን በጣም ስወዳት አንዱ ጓደኛዬ ሳማክረው ባለቤቴን ከመውደድ በፊት ረሱል አለይሂ ሰላምና በፊት መውደድ ያለብህ አለኝ። አልሐምዱሊላህ አላህ Subhanahu Wa Ta'ala በጣም እወዳለሁ። ረሱል አለይሂ ሰላም የእስልምና መንገድ ስላስያዙ ሁለቱንም በጣም እወዳታለሁ። ግን ባለቤቴ ሱብሃንአላህ እኔ የጀነት ሚስት ነው የምትመስለኝ። አንድ ጊዜ ኡስማን ብላ በጠራች ብቻ የ5 ዓመት እድሜ የጨመርኩ ይመስለኛል። ሱብሃንአላህ በጣም እወዳታለሁ።
እሺ ጥያቄው ምንድን ነው ታዲያ?
አሎ ስለዚህ አሁን ጓደኛዬ ምንድነው የመለሰልኝ? ሁለቱን ነው በፊት መውደድ ያለብህ አለኝ። ይሄ እንዴት ነው የሚታየው? አንድ ሁለተኛው ደግሞ በዚህ ምድር የምወዳት ሚስቴ ነገ ሴቶች ነገ ሚስቶች ወይም ማንኛውም ሴት ደግሞ ነገ የውመል ቂያም ለየት ባለ መልኩ ነው ለወንድ የሚቀርቡት ይላሉ። አሁን ይቺ እንዲህ የምወዳት ሚስቴ ነገ
ጥያቄ መቼም አዝማሚያው ገብቶናል። እሺ አሎ ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሀያኩም አላህ።
አላህ ይባርክ ፊክ።
ኡስታዝ አንድ ጥያቄ ያለኝ ብጠይቃችሁ።
እሺ ጠይቂ።
እዚህ ያለሁበትን ቦታ ኳታር ነው እና ሰላት የሚሰገደው አዛን የሚለው 5:30 ነው ዙሁር። ከዛ 5:30 ዙሁር አዛን ይላል። ከዛ 6 ሰዓት ሰግደው ይጨርሳሉ። መግሪብ ደግሞ አዛን የሚለው 6 ሰዓት
እሺ ጥያቄው ምንድን ነው?
እና አዛን ባለበት ሰዓት መስገድ አለብን ነው ወላ ሀገራችን 7 ሰዓት ነው የሚሰገደው? እና ግን ያንን ሰዓት በሰዓታችን ጠብቀን በሀገራችን ደንብ እንስገድ ወላ በዚህ ባለው መሰረት ነው የምንሰግደው?
እሺ እሺ ግልጽ ነው ጥያቄው፣ እናመሰግናለን። ሌላ ጥያቄ አለሽ?
እና
እሺ
ሁለተኛ ጥያቄ ደግሞ ልጅቷ የምትኖረው ደግሞ ከአባቷ ጋር ነው። የሞተ አባቷ ሞቷል በህፃንነቷ እና የምትኖረው ከእንጀራ አባቷ ጋር ነው። ያሳደጋት የእንጀራ አባቷ ያሳደጋት በህፃንነቷ ጀምራ አባቷን ሳታውቀው ሞታ አሳደጋት። የምትኖረው ከወንድሞቿና ከእንጀራ አባቷ ነው።
እሺ
ግን ያቺ ልጅ ደግሞ አሁን እነሱም በሸሪያችን የእንጀራ አባት ልጆች መፈቀድ አይፈቀድላትም፣ መዘየር አትችልም ነው ወንዶች በአጠቃላይ ማለት ነው ካላጎቷ በስተቀር። እና ግን ያንን ነገር እንዴት አድርገው ነው እሷ ደግሞ መዘየር ግዴታ ያሳደጉኝን እንዴት አድርጌ ነው አዘይር የምላቸው እና እንዴት አድርጌ ነው የሚታየው ይሄንን ነገር መዘየር አለባት ነው?
ወንድሞቿ ወንድም መጠየቅ ነው ችግሯ። የእንጀራ አባቷ ልጆች ከሌላ ሴት የሚወለዱ ናቸው
አዎ ከሌላ ሴት
እና እነሱም መጠየቅ ይፈቀዳል ወይ ነው ጥያቄው?
አዎ እነሱን መዘየር ይፈቀዳል ወላ አይፈቀድም ነው ባይዋ ነው ባይዋ ማለት ጓደኛ።
እሺ ጥሩ ጥያቄ። መርሐባ።
ሶስተኛ ጥያቄ የአባቴ አለ፣ እናትና አባቴ አንድ ላይ አይደለም ያሉት፣ ለየብቻ ናቸው። ግን አብዝቼ በእንትንነት ማንጻር ሳይሆን እናቴን ነው የምደግፈው። እናቴን ነው የምደግፈው። ያለችው እናቴ ከወንድሟ ጋር ነው።
እሺ
እናቴ ያለችው ከወንድሟ ጋር ነው። አባቴ ያለው ግን የእንጀራ አባቴ አግብቶ ቁጭ ብለዋል። አባቴ ማለት ነው። የእንጀራ እናቴ ያለች ያኔ ሁለታቸውም በአንድ ላይ ብደግፋቸውም ግን እናቴ የምትኖረው ከወንድሟ ጋር ነው።
እናቱን ይደግፋል። እሺ
እና ግን ወደ ያንን ነገር በምደግፍበትን ሰዓት አባቴ ደግሞ የሚለኝ ለእናትሽ ብቻ ታደለያለሽ ነው የሚለኝ። እኔ ግን ለየሁኝ አልልም። አላሁ አለም አላውቅም።
ጥሩ ኢንሻአላህ መልስ እንሰጣለን። ጀዛኪላሁ ኸይር። እንግዲህ ጥያቄዎቹ በርከት ብለዋል። አሁንም መለስ ብዬ ፈጠን ብዬ ለመመለስ እሞክራለሁ። አባታችን እናቱ ታሻርካለች ብላለች እህታችን። አታሻርኪ ብለህ ለምን አትመክራትም ስንለው ትረግመኛለች ይላል። ይሄ በቂ ምክንያት አይደለም። እርግማኑም አይጎዳውም። አታሻርኪ ብሎ ቢመክርና እናቱ ረግመሃለሁ ብትለው ይሄ እርግማን ሊያስፈራራው አይገባም። ምክንያቱም በደል አልበደላትምና እርግማን የምትፈራው በደል ስትበድል ነው እንጂ ኸይር እየሰሩ የሚረግም ሰው ካለ ኢንሻአላህ ምርቃት ሊሆንለትም ይችላል። እናቱ ገደል ስትገባ ቢያይ ትረግመኛለችና ከገደል አልመልሳትም ትሙት ብሎ ዝም የሚል ሰው አለ? ሽርክ ደግሞ ከዛ የባሰ ነው፣ ጀሃነም ነው የምትገባው። ስለዚህ አላህ Subhanahu Wa Ta'ala በሽርክ ጉዳይ ላይ ውድድር ውስጥ እንዳትገቡ ብሎ አስጠንቅቆናል። ድርድር ውስጥ እንዳትገቡ ብሎ ወኢን ጃሃዳከ على أن تشرك بي ما ليس لك به علم فلا تطعهما ነው። እነሱም ሽርክ ውስጥ እያሉ ሽርክ ነውና ተመለሱ ማለት አለብን። የነብዩላህ ኢብራሂም ዳዕዋ ላይ የምንመለከተው ነገር ነው። የመጀመሪያ ለማንም ሰው ዳዕዋ ሳያረጉ በፊት ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ፣ አባቴ ሆይ የማይሰማ የማያይና አንተንም ከምንም ነገር ሊያድንህ የማይችልን አካል የምታመልከው ስለምንድን ነው ብለው ኢብራሂም እንደጠየቁ በቁርአን ይናገራል። ያ አበቲ ላ ተዕቡድ الشيطان إن الشيطان كان للرحمن عصيا፣ ሰይጣንን አታምልከው ሰይጣን በረህማን ላይ ያመጸ ወንጀለኛ ነውና ብሎ። ስለዚህ ልጅ ለወላጁ ከሚያደርጋቸው ውለታዎች ሁሉ ትልቁ ወደ ተውሂድ እንዲመለሱ ዳዕዋ ማድረግ ነው። እነሱም ማወያየት መከራከርም አስፈላጊ ከሆነ ክብራቸውን ሳይነቅፍ ስድብና ዘለፋ ሳይኖርበት እነሱን የሚያሸማቅቅና የሚያዋርድ ቋንቋ ሳይጠቀም አባዬ ሆይ እማዬ ሆይ ይሄ ነገር እኮ እንዲህ ነው፣ አላህ እንዲህ ብሏል፣ ነብዩ እንዲህ ብለዋል፣ ሽርክ ጎጂነቱ እንዲህ ነው ብሎ መግለጽ ግዴታውም ነው፣ ማድረግም አለበት። እርግማንም በፍጹም አያመጣበትም ማለት ነው። ለሞተች እናታችን ሙስሊም አይደለችምና ዱዓ ልናረግላት ሰደቃ ልናረግለት ይቻላል ወይ? አይቻልም ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ጠይቀው አይቻልም ተብለው ተመልሶላቸዋል። ኢብራሂም እንደዚሁ አባታቸው በኩፍር ሲሞት እስትግፋር አድርገው ነበረ። አላህ Subhanahu Wa Ta'ala አታድርግ ነው ያላቸው። ወማ ካነ እስትግፋሩ ኢብራሂም ሊአቢሂ ኢላ ዐን መውዒደቲ ወዐደሃ ኢያህ ፈለማ ተበየነ ለሁ አነሁ ዐዱው ሊላሂ ተበረአ ሚንሁ። የአላህ ጠላት መሆኑን ሲያውቅ ኢብራሂም ከአባቱ ራሱን ነፃ አደረገ ነው የሚለው። እነኚህ እንግዲህ ሰዎች ፈጣሪያቸው ከኛ የበለጠ ያዝንላቸዋል። ፈጣሪያቸው ጋራ ጸብ የፈጠሩ ሰዎችን እናስታርቃለን ብለን እኛም ለራሳችን አላህ ጋራ መጣላት የለብንም። እንግዲህ ይሄ የአላህ ቀደር ነው፣ ምንም ማድረግ አንችልም። ነቢያችን አለይሂ ሰላቱ ወሰላም ላጎታቸው ለአቡ ጣሊብ በጣም ይቆረቆሩ ነበረ። ሊሞት ጣረሞት ላይ ያለ መጥተው ያ ዓሚ ቁል ላ ኢላሃ ኢላላህ ከሊመተን ኡሓጁ ለከ ቢሃ ዒንደላህ፣ አላህ ዘንድ እንድከራከርልህ እንደው ላ ኢላሃ ኢላላህ ቃሏን ብቻ መስክረህልኝ ብትሞት እኮ መልካም ነው ሲሉት ልቡ እየከጀለ ይሉኝታ ፈርቶ በኩፍሩ ላይ ሞተ። ከዛ በኋላም ተስፋ አልቆረጡምና ለአስተግፊረነ ለከ ማ ለም ኡንሃ ዐንከ አሉ። አላህ ካልከለከለኝ በስተቀር ማረው ብዬ ለምናለሁ አሉ። ሐዲሱ በቡኻሪ በሙስሊም የተዘገበ ነው የምነግራችሁ። አላህ ግን ከለከላቸው። ማ ካነ ሊነቢይ ወለዚነ አመኑ ማዐሁ አን የስተግፊሩ ሊልሙሽሪኪነ ወለው ካኑ ኡሊ ቁርባ ሚን በዕድ ማ ተበየነ ለሁም አነሁም አስሓቡል ጀሒም። ለነብዩና አብረውት ላሉ ሙእምናን ለሙሽሪኮች እስትግፋር ማድረግ አይገባቸውም፣ የዝምድና ባለቤት እንኳ ቢሆኑ ማራቸው ማለት አይገባቸውም ብሎ አላህ በግልጽ አስቀምጦታል ማለት ነው። ይሄ ነው። ፊሊፒኖች ምን አልዓይዲን ይሉናል። እንኳን ደስ አላችሁ ካላችሁ እንኳን ደስ አላችሁ ማለት ትችላላችሁ። ከእስትግፋር ባሻገር ያለ የሚከለከል ነገር አይደለምና ማለት ነው። መስጊድ እየተሰገደ ሱና መስገድ አትችይም አሉኝ የምትለዋ ይሄ ምንም የሚከለክል ነገር የለም። ሱና መስገድ ትችያለሽ። አንቺ እንደውም ጀማዓ መሄድ እኮ ሴት ልጅ ላይ ዋጅብ አይደለም። ቁርአን መቅራት አልችልምና ባፌ የሐፈዝኩትን ነው የምቀራው ብላለች እህታችን። ይሄም ችግር የለውም፣ የተቻለውን ያክል መቅራት ትችያለሽ። ቁርአን ሳይቀሩ ተፍሲር የሚቀሩ ወገኖች አሉ ብሏል። በተቻላቸው መጠን ተፍሲር ሲቀራ ቢያዳምጡ መልካም ነው። ግን የበልጥ ደግሞ በቅድሚያ ቁርአኑን መቅራት ይኖርባቸዋል ማለት ነው። ለወላጆቼ ለእናቴ ያዳላለሁ ብሎ አባቴ ይጠራጠረኛል ብላለች። ቅድሚያ ለእናትሽ መስጠት ቢገባም እንደ ጉዳያቸውና እንደ ሓጃቸው ደግሞ ለሁለቱም ኸይር መዋል አለብሽ። የዛሬው ፕሮግራማችን ከጊዜው እጥረት አኳያ ጥያቄዎቻችንን ለማዳረስ አላስቻለንም። እዚህ ላይ ለመቋጨት እንገደዳለን። አላህ Subhanahu Wa Ta'ala በሌላ ፕሮግራም በሰላም ያገናኘን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
فشهدك ما أعطره تغنى فشدوك ما أبهره وغرد فشهدك ما أعطره ورتل لترق جنان النعيم وتلقى المثوبة والمغفرة.